في رجاء عطفك وانا ملتجي لحماك، تفرج هموم القلب يا فارج الكربات.
من أول يجوز العذر للي يروح هناك، وأنا اليوم مالي.
بسم الله، الحمد لله حمدا كثيرا طيبا مباركا فيه كما يحب ربنا ويرضاه، والصلاة والسلام على من أرسله الله رحمة للعالمين نبينا محمد وعلى آله وأصحابه ومن تبع دينه بإحسان إلى يوم الدين وبعد። ውድ የአፍሪካ ቲቪ ፕሮግራም ተከታታይ የሆናችሁ አባቶች፣ እናቶች፣ ወንድሞች፣ እህቶች ዛሬም ሪያዱ ሳሊሒንን እንከታተላለን። ዛሬ የምንከታተለው ሐዲስ باب كثرة طرق الخير የኸይር ስራ መንገዶቹ ብዙ ናቸው በሚለው ርዕስ 134ኛውን ሐዲስ ነው ዛሬ የምንመለከተው። እንዲህ ይላል፦ عن جابر بن عبد الله رضي الله عنه قال: قال رسول الله صلى الله عليه وسلم: كل معروف صدقة. رواه البخاري ورواه مسلم من رواية حذيفة رضي الله عنه. ሐዲሱን ከረሱላችን ሰለላሁ ዐለይሂ ወሰለም ሰምቶ ለእኛ ያስተላለፈልን ሰሓቢይ ጃቢር ነው ረዲየላሁ ዐንሁ፣ ቡኻሪ በዘገበው መሰረት፣ እንዲሁም ደግሞ ሑዘይፋም ጭምር ነው ሙስሊም በዘገበው ደግሞ ማለት ነው ረዲየላሁ ዐንሁማ። ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ እንዲህ አሉ ይሉናል። ኩሉ ማዕሩፊን ጥሩ ነገር በሙሉ ሰደቃ ሰደቃ ነው፣ አጅር ይገኝበታል ይላሉ። ኩሉ ማዕሩፊን ማለት أي كل شيء عرف شرعا بأنه من أعمال البر፣ መልካም ነገር ሁሉ ሰደቃ ነው ሲባል ወዴት ይወስድናል? ማን ነው መልካም? መልካም ማለት ምንድን ነው? የአንድ ነገር መልካምነቱን የሚያሳዩ መመዘኛዎቹ እነማን ናቸው የሚለው የግድ፣ አለበለዚያ ሁሉም የየራሱን አስተሳሰብ ማዕሩፍ ነው፣ ኸይር ነገር ነው፣ መልካም ነው ብሎ ወደ ተለያየ አቅጣጫ ሁሉም ሊበታተን ነው። ስለዚህ የኸይር ነገር ኸይር ለመሆኑ ማዕሩፍ ለመሆኑ መመዘኛው ማን ነው? አልኪታቡ ወሱና፣ ቁርአንና ሐዲስ ነው። አንድ ነገር ሐሰን ነው፣ ማዕሩፍ ነው፣ ኸይር ነው ማለት እንድንል መነሻችን የኛ ጭንቅላት አይደለም፣ ወይም የነከሌና እከሌ አይደለም። ማን ነው? ቁርአንና ሐዲስ ብቻና ብቻ ነው። ለምን? እምነት ነውና ይሄ ዲን ነው፣ ይሄ ኢዕቲቃድ ነው። አምኜ የምቀበለው ነገር ነው። እኔ እምነት አድርጌ የምወስደው ነገር የኔ ወይም የእከሌትና የእከሌ አስተሳሰብ ሊሆን አይገባም። እንደዛ ከሆነ የሰውን አስተሳሰብ ነው እንጂ ማመልከው አምላኬን አላህን አይደለም ነው። እኔ አንድን ነገር ዲኔ እምነት አድርጌ መያዝ ያለብኝ ከአምላኬ የመጣልኝን ነገር፣ ከፈጣሪ የመጣልኝን ነገር፣ ፈጣሪ ከላከው መልእክተኛ የመጣልኝን ነገር እንጂ ከግለሰቦች የመጨን አስተሳሰብ እምነት አድርጌ መያዝ የለብኝም። ግለሰቦች የጀመሩትን ጅምር እነዛ ግለሰቦች ሊወራላቸው ይችላል። አሁን ያሉ፣ በፊት የነበሩ፣ ወደፊት የሚመጡ የተለያዩ ሊሆኑ ይችላሉ። ከሰው ጭንቅላት የፈለቀ ነገር እምነት ሊሆን አይችልም። እምነት ሊሆን የሚችለው ነገር ከፈጣሪ እኔ ከማምነው ከኻሊቄ የመጣን ነገር ነው። ስለዚህ ከኻሊቄ የመጣውን ነገር ነው ዲኔ አድርጌ እምነት አድርጌ የሚይዘው። ያ ደግሞ እንዲሆን በምን አውቃለሁኝ? ወደ ኪታብ ወደ ቁርአን በመመለስ የአላህ ንግግር፣ አላህ የተናገረውን ቁርአን፣ የአላህ መልእክተኛ የተናገሩትን ሐዲስ ጋር በመመለስ የእምነቴን ምንጭ ጋር በመሄድ ማዕሩፍ ምንድን ነው? ኸይር ነገር ማለት ምንድን ነው? ሸር ማለትስ ምንድን ነው? የጥሩን ጥሩነት የመጥፎን መጥፎነት ምመዝነው በቁርአንና በሐዲስ እንጂ በማህበረሰብ አይመዘንም። ልብ በሉ። የጥሩ ነገር ጥሩነቱ በማህበረሰብ አመለካከት አይመዘንም። የጥሩ ነገር ጥሩነቱ በግለሰቦች አመለካከት አይመዘንም። ማህበረሰብም በሉት ግለሰብም በሉት የዛ አስተሳሰባቸው ሂደታቸው በቁርአን በሐዲስ ይመዘንና right X ይሰጠዋል እንጂ የሰዎች አስተሳሰብ ወይም የጥሩ ጥሩና የመጥፎ መጥፎነት ከህዝብ ከግለሰብ ምንጭ ሊሆን አይችልም። ከዚህ አንጻር አሁን በዚህ ሐዲስ ረሱል ሰለላሁ ዐለይሂ ወሰለም ማዕሩፍ ሁሉ ኸይር ነው አሉ። ታዲያ ማዕሩፍ ማለት ምንድን ነው? ማዕሩፍ ማለት ما عرف في الشرع ሸሪዓ ጥሩ ብሎ የገለጸው በቁርአን በሐዲስ ነው። ስለዚህ በቁርአን በሐዲስ ኸይር ነው ተብሎ መልካም ነገር ነው ተብሎ የተነገረለት ነገር በሙሉ አጅር ያስገኛል፣ እንደ ሰደቃ ይቆጠራል ነው። አሁን ልብ በሉ ወንድሞች እህቶች፣ ረሱል ሰለላሁ ዐለይሂ ወሰለም በቁርአን በሐዲስ በኸይርነታቸው በመልካምነታቸው የተነገረላቸው አመለካከቶች ሊሆኑ ይችላሉ፣ ተግባራቶች ሊሆኑ ይችላሉ፣ ስነ ምግባሮች ሊሆኑ ይችላሉ፣ ሰደቃ ናቸው ሲሉ ምንን አክብዶ ያሳያል? ሰደቃ የሚለው ሐሳብ ትልቅ ነው፣ ወሳኝ ነው። ሰደቃ የሚለው ሐሳብ፣ ሰደቃ ማለት ተራ ነገር አይደለም። ሰደቃ ማለት አላህ ዘንድ ትልቅ አጅር የሚያስገኝ የሆነ መልካም ነገር ነው። ይህ መልካም ነገር የምታገኙበት መንገድ ብዙ ነው። አሁን እንደ ሁላችሁም እንደምታውቁት ሰደቃ ሲባል አእምሯችን ወዴት ነው የሚሄደው? ወደ ብር ነው የሚሄደው፣ ወደ ገንዘብ ነው የሚሄደው። ማብላት፣ ማጠጣት፣ የተቸገረን ማልበስ፣ ላጣ መስጠት፣ ለተራበ ማብላት፣ ይሄ ነው አእምሯችን ወዲያ ወደዛ ነው የሚሄደው። በጥቅሉ በገንዘብ የሚሰሩ ነገራቶች ላይ ነው ሰደቃ የሚለው ሐሳባችን የሚሄደው። ገንዘብ የሌለውስ፣ ማብላት ያልቻለ፣ ማጠጣት ያልቻለ፣ ማልበስ ያልቻለ ሰው፣ ገንዘብ ኖሮት በገንዘቡ መልካም ነገር መተግበር ያልቻለ ሰው በምኑ ይሄን የሰደቃን አጅር በምኑ ያገኝ ታዲያ? በቃ የሰደቃ አጅር የምታገኝበት መንገዱ ተዘግቶብሃል ሊባል ይገባዋል። ድሃ በመሆኑ ወዶ ድሃ አልሆነም። ወዶ አይደለም ገንዘብን ያጣው። ሁሉም ገንዘብን ይፈልጋል፣ ሀብትን ሁሉም ይፈልጋል፣ ግን አላገኘም። እና ሀብት ባለማግኘቴ የመልካም ነገር የሰደቃ አጅር ልከለከል አይገባኝም። አዎ አይገባህም ይላሉ ረሱላችን ሰለላሁ ዐለይሂ ወሰለም። በሩ ክፍት ነው። የሰደቃ አጅር የሚገኝበት መንገዱ ክፍት ነው። አብሽር። እሱም ማን ነው? ኩሉ ማዕሩፊን ሰደቃ፣ ኸይር ነገር ሁሉ ሰደቃ ነው። መልካም ነገር ሁሉ ሰደቃ ነው። ለምሳሌ እንውሰድ። የተቸገረን ሰው የምትረዳበት የሆነው የመርዳት መንገዱ በገንዘብ ብቻ አይደለም። በእውቀትህ ልትረዳው ትችላለህ። በእውቀትህ ይህን ይህን ብታደርግ፣ ይህን ይህን ብትሰራ ትጠቀማለህ ብለህ በእውቀትህ ታስረዳዋለህ፣ ታስተምረዋለህ። ይሄ ሰደቃ ነው። እውቀት ከሌለሳ ጡንቻ ጉልበት ይኖርሃል። አንዱ ብድግ አድርጎ ሊሸከም ያቃተውን ዕቃ አንተ ተሸክመህለት ወደ ቤቱ ብታደርስለት ሰደቃ ነው። ብዙ አባቶች፣ እናቶች፣ አዛውንቶች በየታክሲ መጫኛው ቦታ እቃቸውን ማንቀሳቀስ ያቃታቸው አዛውንቶች ይኖራሉ፣ አካለ ስንኩላን ይኖራሉ። ብድግ አድርገህ ተሸክመህ አድርስላቸው። ሁሌ በቃ የግድ እኔ ሰርቶ በላ አይደለሁኝም፣ እኔ ተሸካሚ አይደለሁም አትበል። እኔ ደግሞ ብር አልፈልግም፣ በነፃ አገልግል። በቃ በነፃ ብታገለግላቸው በጉልበትህ ምን አደረክ? የሰደቃን አጅር አገኘህ ማለት ነው። ሙያ የሌላቸውን ሰዎች አንተ ሙያው አለ፣ የሆነ ስራን እየሰሩ፣ ቤት እየተሰራ አየህ፣ ህንፃ እየተገነባ አየህ፣ ገበሬ እያረሰ አገኘኸው፣ የተለያዩ ስራዎች ሲሰሩ አየህ። የዛ ስራ ልዩ ሙያው አንተ ጋር አለ። ያ ሙያው ስላለ ሰዎች ያን ስራ ሲያበላሹ አይተህ ዝም አትበል። ይሄ እንዲያስተካክሉት፣ ይሄ በዚህ አስተካክሉ፣ ይሄ እንዲህ ከሆነ ይበላሽባቸዋል፣ ይጠፋል፣ ይወድማል፣ እንዲህ ብታደርጉት ይስተካከላል፣ ያምራል ብለህ ምክር አገልግሎት መስጠትህ ለአንተ ምንድነው? ሰደቃ አደረክ፣ ሰደቃ ሰጠህ ይባላል። ያ የሰደቃ በሩ በጣም ሰፊና ብዙ ነው። በጥቅሉ ምንድነው? የኸይር በሮቹ ሰፊ ናቸው። አብሽሩ። የሰደቃ አጅር የሚገኝባቸው መንገዶች ብዙ ስለሆኑ ጥሩን ነገር በሙሉ አትናቁ፣ ተግብሩት፣ ስሩት። በብር ሰደቃ የሰጡ ሰዎች የሚያገኙትን አጅር ያህል እናንተም በእውቀታችሁ፣ በጉልበታችሁ፣ በምክራችሁ፣ በተለያየ በምታበረክቱት መልካም ነገር ያን ያህል አጅር የምታገኙበት አጋጣሚ ሰፊና ብዙ ነው ይላሉ ረሱላችን ሰለላሁ ዐለይሂ ወሰለም። ጀይድ። ሌላው ከዚህ ሐዲስ የምንረዳው ምንድን ነው? እስላም አንድ መልካም ነገር መስራት ካልቻልክ አልችልም ብለህ አትቀመጥ። ያን መልካም ስራ መስራት የምትችልበት ሌላ ጥሩ አጋጣሚዎችን አላህ ስብሓነሁ ወተዓላ ላንተ አድርጎልሃል። ሁሉም የኸይር መንገድ በተነገረው ብቻ ወይም እነከሌ በተነገረላቸው በዛ ነው ብቻ ብለህ አትቁም። ያለህን ወደ አላህ ለመቃረብ ያለህን ስሜት፣ አላህን ለማምለክ ያለህን ስሜት የምትገልጽባቸው መንገዶች ብዙ ናቸው። በዚህ አልቻልክም፣ በዚህ አልቻልክም፣ በዚህ አልቻልክም፣ በቃ አልችልም ብለህ ተስፋ ወደ መቁረጥና አላህን ከማምለክ ወደ ኋላ አትበል። ሌላ የምችልበት መንገድ አለና ጠይቅ አሊሞችን። በቃ አንተ ላታውቅ ትችላለህ። አዎ፣ የኸይር ስራዎች አይነታቸው ብዙ መሆኑን፣ ወደ አላህ የምንቃረብበት መልካም ስራ አይነተ ብዙ መሆኑን ላላውቅ እችላለሁኝ። እኔ ማውቀው ውስን ሊሆን ይችላል። ያን ውስን ነገር ግን መተግበር አልቻልኩም። ከእውቀቴ አንጻር ውስን ወደ አላህ የሚያቃርቡ ኸይር ስራዎችን ማውቀው ይሄ የኔ እውቀት ነው። እነዚህን ነገሮች ደግሞ መተግበር አልቻልኩኝም ከገጠመኝ አንጻር።
ገንዘብ በገንዘብ የሚሰራ ነው፣ ገንዘብ የለኝም። በጉልበት የሚሰራ ነው፣ ጉልበት የለኝም። በእውቀት የሚሰራ ነው፣ የማውቀው እውቀት የለኝም። ስለዚህ በቃ እነዚህ ነገሮች አልችልም ብዬ እጅ እግሬን አጣጥፌ መቀመጥ የለብኝም። ዓሊሞችን ጠይቅ፣ ወደ አላህ የሚያቃርቡኝ ኸይር ስራዎችን ንገሩኝ ብለህ ጠይቃቸው። ይሄን ስራ ሊሉ ይችላል። አሁን አልችልም፣ አቅም የለኝም። እሺ ይሄን ስራ ይሉሃል፣ ሌላ አማራጭ ያቀርቡልሃል። ይህ አልችልም፣ ይሄን ማድረግ አልችልም። እሺ ይሄን ስራ እሱን ማድረግ አልችልም። ይሄን ስራ መዓት የኸይር ስራ መንገድ ነው ያለው። ብዙ የኸይር ስራ መንገዶችን ሲያሳዩህ ላንተ የሚሆን አንተ ልትተገብረው አንቺ ልትተገብረው የምትችይውን መልካም ነገር ጥሩ ነገሮችን ታገኛላችሁ። ማን ዘንድ? ዓሊሞች ጋር ሄዳችሁ ብታማክሩ። ግን የራስን ጭንቅላት ብቻ የምናናገር ከሆነ እኔ ደካማ ነኝ፣ በእውቀት አንጻር ደካማ ነኝ፣ በግንዛቤ አንጻርም ደካማ ልሆን እችላለሁ፣ በአስተሳሰብ ነገሮችን ከብዙ angle ከማሰብ አንጻርም ደካማ ልሆን እችላለሁ። ስለዚህ ይህን ደካማነቴ ራሴን በራሴ ደካማነት አጥሬ እጅ እግርን አጣጥፌ መቀመጥ የለብኝም። ዓሊሞች ጋር በመሄድ፣ አዋቂዎች ጋር በመሄድ፣ አስተዋዮች ጋር በመሄድ የኸይር ስራ መንገዶች ብዙ መሆናቸውን ሊጠቁሙኝ ሊያሳዩኝ በሩን በመጠየቅ በሩን ክፍት አድርጌው የመጠየቅ በሩን ክፍት አድርጌ ወደ ኸይር ስራዎች መግባት አለብኝ እንጂ የኸይር ስራ መንገዶችን እኔ በማውቀው መንገድ ብቻ አጥሬያቸው ራሴን ከኸይር ስራ ማራቅ የለብኝም። መንገዶቹ አብሽር ነው። የሆነ ሐዲስ ምንድነው የሚለው? ኩሉ ማዕሩፊን ሰደቃ የሚለው ሐዲስ አብሽሩ፣ የኸይር ስራ መንገዶቹ ብዙ ናቸው። ወደ አላህ መቃረቢያ መንገዶቹ ብዙ ናቸው። እንደየአቅማችሁ፣ እንደየጾታችሁ፣ እንደያላችሁበት አኗኗር ልትተገብሩት የምትችሉ የሆነ ኸይር ስራ መዓት ነውና ያለው። ወደ ዓሊሞች ጠጋ ብላችሁ ቁርአንና ሐዲስን አስከፍታችሁ በቁርአን በሐዲስ ማስረጃ መሰረት ብቻ፣ በፍልስፍና አይደለም፣ በመሰለኝ አይደለም፣ በግምት አይደለም፣ አእምሮን በማናገር ጥሩ ይሆናል፣ ምን ችግር አለው፣ ደስ ይላል፣ ጥሩ ሐሳብ ነው በሚል አካሄድ አይደለም። በመረጃ ከቁርአን ከሐዲስ በመነሳት የኸይር ስራ መንገድን አስፍቶ የሚያሳዩ ዑለማዎች ጋር በመሄድ ተስፋ አትቁረጡ፣ ተስፋችሁን አለምልሙ፣ የዒባዳ መንገዶቻችሁን አብዙ የሚል ሐዲስ ነው። በምንሰማው ምን ተገብር አላህ ያድርገን። ኢንሻአላህ ከጥቂት ቆይታ በኋላ እንመለሳለን። አትራቁ። ጀዛኩሙላህ ኸይር።
أنا يالله إني طالب طاعتك ورضاك وعلم اللي ذكرى وهذا الخير نذكر به. أنا في رجاء عطفك وأنا ملتجي لحماك تفرج هموم القلب يا فارج الكربة.
من أول يجوز العذر للي يروح هناك وأنا
ቢስሚላህ ኢንሻአላህ ውድ ወንድሞች እህቶች፣ ከጥቂት ጊዜያት በኋላ ዳግም ተመልሰናል። ኢንሻአላህ እያየን ያለነው የኸይር ስራ መንገዶች በጣም ብዙ ናቸውና ኸይር ስራ ለመስራት ውስጣችን ቆርጦ ይነሳ። ከተነሳ ደግሞ ምንተገብራቸውን ኸይር ስራዎች ዑለማዎች ጋር በመጠየቅ ብዙ ኸይር ስራዎችን መንገዶችን አሳይተውን በምንችለውና በአቅማችን ባለ ካለንበት ሁኔታ ጋር የሚሄድልን ኸይር ስራ ልንተገብር ይገባል እንጂ በማንችለውን ኸይር ስራ በማወቅ አውቀን ልንተገብረው ማንችለው ነገር ብቻ እኛ የምናውቀው ልንተገብረው ማንችለው ነገር ነው። ያን ተገብር ምን አንችልም። ስለዚህ ከተግባሩ የኸይርን ስራን ከመተግበር ወደ ኋላ ማለት አለብኝ የሚል ድምዳሜ ላይ መድረስ የለብንም። መተግበር ምንችለው ብዙ የኸይር መንገድ አለ። እንጠይቅ፣ እንጎርግር ዑለማዎች ጋር ከቁርአን ከሐዲስ ማስረጃ አንጻር ነበር እያልን የነበረው። ናም አሁንም በዛው ርዕስ ሆነን ግን አዲስ ሐዲስ ነው የምንጀምረው። ሐዲሱ 135ኛው ሐዲስ ነው። በሪያዱ ሳሊሒን ኪታብ የሐዲስ ተራ ቁጥር 1 ተብሎ ተጀምሮ ማለት ነው። እንደ ርዕሳችን ደግሞ ባቡ ከስረቲ ጡሩቅ الخير ከሚለው ርዕስ አንጻር ደግሞ 19ኛ ሐዲስ ላይ ነው ያለ ነው። 135ኛው ሐዲስ እንዲህ ይላል። ጃቢር ነው፣ አን ጃቢር ነው። የቅድሙን ሐዲስ ከእረፍት በፊት ስናይ የነበረው ሐዲስ ጃቢር ነበር የዘገቡልን ረዲየላሁ ዐንሁ። ዐንሁ ቃለ ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ እንዲህ ብለዋል ይሉናል። ምን ይላሉ የአላህ መልእክተኛ? ማ ሚን ሙስሊሚን፣ ማንኛውም ሙስሊም የለም ይላሉ፣ የግሪሱ ገርሰን፣ አንድ የሚተከል ነገር የሚተክል አንድ ሙስሊም የለም እላ ቢሆን እንጂ ካነ ለዛ ለተከለው ሰው ቢሆንለት እንጂ ማ ኡኪለ ሚንሁ ለሁ ሰደቃ፣ ከተከለው ነገር ያ የተከልነው ነገር አምርቶ አፍርቶ ከፈራው ፍሬ ማንም ቢበላ ቢጠቀም ተካዩ ተጠቃሚ ይሆናል፣ ምንዳ አለው፣ አጅር አለው ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ጀይድ፣ ያ የሚበላው አካል በምን መልኩ ሊሆን ይችላል? ተካዩ ወይም የዘራው አካል ራሱ ቆርሶ በመስጠት ሊሆን ይችላል የሚበላው፣ ወይም ደግሞ ወማ ሱሪቀ ሚንሁ ተሰርቆበትም ሊሆን ይችላል። እንበል ለምሳሌ ብዙ ጊዜ ገበሬዎች ባቄላን ይዘራሉ፣ አተርን ይዘራሉ፣ ተምር አለ፣ ብርቱካን አለ ይተክላሉ፣ ሎሚ፣ የተለያዩ ፍራፍሬዎች፣ ጥራጥሬዎች፣ እሸቶች አሉ። እና መንገደኛ ከመንገድ እልፍ ሲል ሲያልፍ በጣም እሸት ያማረው ይኖራል። ከባቄላ ቆርሶ አንድ ባቄላ አንድ ዘለላ ቆርሶ ሊበላ ይችላል። የሆነ ቀንጥሶ ሊበላ ይችላል። ብርቱካንም ሙዝም ወዘተ እንዲህ ሊጠቀም ይችላል። እና ሲጠቀም ባለቤቱ አላወቀም። የመሬቱ የእርሻው ባለቤት አላወቀም። እና ምንድነው ታዲያ የሚሉት ረሱል ሰለላሁ ዐለይሂ ወሰለም፣ እነዚያ ከመንገድ ሲያልፉ አንዲት ዘለላ ቀንጥሰው ሰዎች በመብላታቸው አጅር ታገኛለህ። አንተ ተካይ፣ አንተ የዘራኸው ሰው ሆይ፣ አንተ ባለመሬቱ ባለ እርሻው ሰው ሆይ አጅር ታገኛለህ ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ወላ የዝረኡሁ አሐዱን፣ አንድም የሚዘራን አዝረት የሚዘራ የለም፣ ኢላ ካነ ለው ወላ የርዘኡሁ የሚቀንስበት ማለት ነው። የሚቀንስ ኢላ ማንም ሰው ከንብረት የሚቀንስ የለም ኢላ ቢሆን እንጂ ካነ ለሁ ሰደቃ፣ ለዛ ሰው ከተቀነሰብህ ነገር በመስረቅ ሊሆን ይችላል፣ በመቀንጠስ ሊሆን ይችላል። ብቻ በየትኛውም ወፍም ሊሆን ይችላል እኮ የሚወስድብህ፣ የግል ግለሰብ አይደለም፣ ወፍም ሊበላው ይችላል። የተለያየ የአላህ ፍጥረታት ከተጠቀሙ፣ አንተ ከዘራው ከአንተ እርሻ ከተጠቀሙ እነሱ በመጠቀማቸው አንተ ሰደቃ ተደርጎ ይመዘገብልሃል ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ረዋሁ ሙስሊም፣ ሙስሊም የዘገበው ሐዲስ ነው። ወፊ ሪዋየትን ለሁ፣ አሁንም ሙስሊም በዘገበው በሌላ ዘገባ እንዲህ ይላሉ፣ ፈላ የግሪሱ ልሙስሊሙ ገርሰን፣ አንድ ሙስሊም አንድ መተከል ያለበትን ነገር አይተክልም፣ ፈየእኩሉ ሚንሁ ኢንሳኑን፣ ከዛ ከተተከለው ነገር የሰው ልጅ አይበላበትም አሉ። ወላ ዳበቱን፣ ማንኛይቶም ነፍስ ያለው ነገር ጉንዳን ሊሆን ይችላል፣ ቱሴ ሊሆን ይችላል፣ ዝንብም ሊሆን ይችላል፣ በራሪ አዕዋፍ ሊሆኑ ይችላሉ። የትኛውም ፍጡር ከዛ ነገር አይጠቀምም ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። ኢላ ካነ ለሁ ሰደቃ፣ ለዛ ለዘራው ለተከለው አካል ምንዳ የሚያገኝ አጅር የሚያገኝ እንጂ ቢሆን ኢላ የውሚል ቂያማ፣ ይህ አጅር ደግሞ እስከ የውመል ቂያማ ድረስ አጅሩን ታገኛለህ ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ሱብሓነላህ። አንዳንዴ አሁን ወፍ ዘራሽ የሚባሉ አትክልቶች አሉ፣ ፍራፍሬዎች አሉ፣ ጥራጥሬዎች አሉ። ወፍ ዘራሽ ነው የሚባሉት። ምን ማለት ነው? ይህ ማለት ጎርፍ አንተ ከዘራው መሬት የዘራውን አዝርዕት ጎርፍ ይዞት ሲሄድ ወንዝ ዳር ላይ በተነው፣ ወይም ወፎች አንተ ካመረትከው ምርት አንዲት ወፍ እዛው ምርቱን ፍሬውን ዘሩን ይዛ ሂዳ መንገድ ላይ ጣለችው። በዛው በቀለ፣ ብርቱካን ሆነ፣ ፓፓይ ሆነ፣ ሙዝ ሆነ፣ የተለያየ ነገር ሆነ። ግን ለዚህ ሁሉ መነሻው ያንተ ንብረት ነው። ወፍ ይዛው ሂዳ ነው፣ ጎርፍ ይዞት ሂዶ ነው፣ ወይም ንፋስ ወስዶት ነው። እዛ ከተከለ በኋላ የከሌ ንብረት አይባልም። ወንዝ ዳር ያለ ጉዳይ ነው። ጫካ ውስጥ ያለ ጉዳይ ነው። የሁሉም ይሆናል። ግን ሁሉም ይጠቀምበታል። ዝንጀሮች ይጠቀማሉ፣ የተለያዩ ፍጡሮች ይጠቀሙበታል። የሰው ልጅም ሊጠቀመው ይችላል። እና አጅሩ የማን ነው? ያንተ ነው። ካንተ መነሻው ካንተ ነውና ያንተ ነው። ኢላ የውመል ቂያማ፣ እስከ የውመል ቂያማ ድረስ ያ የተተከለው ነገር በቅሎ፣ ያው በተለይ ቋሚ የሆኑ ነገሮች አሉ። ፓፓይን ብንወስድ፣ የተለያዩ ሙዝን ብንወስድ ሁሉም ይመረታል፣ ምርቱ ይበላል። ግንዱ ቋሚ ሆኖ ሁሉም ምርቱ ይታደሳል። ሁሌም ያ የተተከለው ዛፍ ካንተ መነሻው ካንተ ሆኖ ባመረተና ሰዎች በተጠቀሙት ቁጥር አንተ ቤትህን ቁጭ ብለህ ወይም ሞተህም ሊሆን ይችላል ቀብር ውስጥ ሆነህ ምንዳውን ታገኛለህ፣ ጥቅሙን ታገኛለህ ይላሉ ረሱል ሰለላሁ ዐለይሂ ወሰለም። አንተ አታውቅም። አዎ ካንተ ምርት ይህ ምን ያሳያል መሰላችሁ ወንድሞች እህቶች፣ ገበሬዎች የሚዘሩ ሰዎች በማያውቁት መንገድ መልካም ስራ እየሰሩ መሆናቸው የሚገልጽ ነው። አልነየቱትም ልትል እንችላለን፣ ግን ከአሁኑ ነይት ነው። አንተ በእርሻ ስትሰማራ በማታውቀው መንገድ ኸይር ስራ መልካም ስራ ልትሰራ እንደምትችል ነይተህ ስራ ነው። ማንም ከኔ ንብረት መጠቀም የለበትም አትበል። አዎ እያወክ ሰው ሊሰርቅህ አይገባም። እያወክ ልትሸወድ አይገባም። ግን ሳታውቅ ሳታስቡ በድንገት ሆኖ ሊሆን ይችላል። ከሆነም በቃ ሆነ ነው። ልበ ሰፊ ሁን፣ አእምሮን አስፋ። አላህም በዛ መጠን አጅሩን ያህል ነው ኢንሻአላህ።
አላህ ስብሓነሁ ወተዓላ የዚህ አጅር ሁሉ ተጠቃሚ አድርገን። ሚላው ፊ ወሪያሁ ሁለቱም ዘግበውታል ይላሉ ኢማሙ ነወዊ ረሂመሁላህ። ሁለቱ ቡኻሪና ሙስሊም ማለት ነው ዘገበውት ጀሚዓን ሚን ሪዋየቲ ብን ማሊክ ረዲየላሁ ዐንሁ ከሰሓባው ከአነስ ብን ማሊክ ሁለቱንም ዘገባ ቡኻሪና ሙስሊም ዘግበውታል። ግን ከጃቢር የዘገበው ግን ቅድም ባቀረብነው የሐሳብ የቃላት አቀራረብ ግን ቡኻሪ ሙስሊም የዘገበው ነው። በአነስ ግን በዘገበው ሌላ ለየት ባለ መልክ አገላለጽ የተዘገበው ሁለቱም ነው። ቀውሉሁ የዝረእሁ ይላሉ ኢማሙ ነወዊ ረሂመሁላህ የቃላት ትርጉምን ያው ከዚህ ቀደም እንደሚገልጹት ከዚህ ሐዲስ ላይ ካለ ቃላት ውስጥ የርዘኡሁ የምትለዋን ቃል ምን ይላሉ ትርጉም አይ የንቁሱሁ የሚያጎድልብህ ይላሉ። ማለት ምንድነው? አሁን አንተ ንብረት ይኖርሃል። ካለህ ንብረት የተቸገረ ሰው ሳታውቅ ቢያጎድልብህ ጎደለብህ አይባልም ነው። የትም ከትንሳኤ ከቆመ በኋላ ከቅያማ በኋላ አጅሩን ታገኘዋለህ። ይሄ ነገር አንተ አታውቅም። አዎ፣ ግን ካንተ ንብረት ወፎች ተጠቅመዋሉ፣ የተራቡ ሰዎች ተጠቅመዋሉ፣ የተጠሙ ሰዎች ተጠቅመዋሉ፣ የተቸገሩ ሰዎች ተጠቅመዋሉ። አንተ አላወቅክምና ይሄው ባዶ አይገባም። ንብረትህ ሳታውቅ ጠፍቶብህ በዛው አይቀርም። እንካ ምንዳውን ብሎ ቅያማ ከቆመ በኋላ አላህ ይሰጥሃል። ከአላህ ታገኘዋለህ። ባዶ ሆኖብህ አይቀርም፣ አይጎድልብህም ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ከዚህ ሐዲስ የምናገኛቸው ብዙ አስተምሮች አሉ። እነዚህም አስተምሮች ምንድነው? የሰደቃ ንያ ሰፊ ይሁን። በቃ አንተ ሰደቃ ለመስጠት ወይም ስግብግብነትን ከራስ አስወግድ ነው። ራስ ወዳድነትን ከራስ አስወግድ። እኔ ብቻ ልብላ፣ እኔ ብቻ ልኑር፣ እኔ እኔ የሚለውን ከራስ አስወግድ። ይህን ከራስ ካስወገድክና የመስጠት፣ የማብላት፣ የማጠጣት፣ የማልበስ፣ አብሮ የመኖር፣ አብሮ የመደሰት የአብሮነት ስሜት ውስጥ ላይ ይኑር። ይሄ ወደድክም ጠላህም ባንተ ንብረት አንተ ብቻ አይደለም የምትጠቀመው። ባትወድ እንኳን ባትፈቅድ እንኳን ባንተ ንብረት ሌሎች ይጠቀማሉ። ጠላትም እንኳን ሊጠቀምበት ይችላል። ይህ ዓለም በዚህ መልኩ ነው የሚኖረው። ግን ምንድነው የተሻለ የሚሆነው? ንያህን ብታሰፋ አጅር ታገኛለህ። ስግብግብነትም ከራስ ብታስወግድ አጅር ታገኛለህ። ስለዚህ አንድ ሙስሊም ራሱን ስሜቱን ማነጽ ያለበት እኔ ጋር ያለው ንብረት የኔ ብቻ ነው አትበል። አውቀህም ይሁን ሳታውቅ አንተ ጋር ባለው ንብረት አንተም ትጠቀማለህ፣ አንተም እያውክ ሌሎችን ትጠቅማለህ። ሳታውቅም ሌሎች ሊጠቀሙበት ይችላሉ። ሳታውቅም ሌሎች በተጠቀሙበት አጅር ታገኛለህ። ንያ ይህ እስከሆነ ድረስ ምን እስከሆነ ድረስ የማብላት፣ የማጠጣት፣ የመሰደቅ፣ ለተቸገረ የመድረስ፣ የሰደቃ የመስጠት ንያ ይህ መሰረተ ሐሳብህ ይህ እስከሆነ ድረስ ነው የሚለው የሚያሳየን። ስለዚህ እባካችሁ ስግብግብነት ያለባችሁ፣ ራስ ወዳድነት ያለባችሁ፣ እኔ ብቻ ልኑር፣ እኔ ብቻ ልብላ፣ እኔ እኔ የሚል ስሜት ያላችሁ ይህን ስሜት ተዋጉት። ይህን ስሜት ከውስጣችሁ አውጡት። ይህ ስሜት ከውስጥ መጥፋት አለበት። በቃ አብሮነት ስሜት ይህ የእስላም ሰፊ አስተምሮ ነው። ሐቂቃ ነው የምላችሁ። በቃ የእስላም አስተምሮ ምንድነው? አብረህ ብላ፣ አብረህ ጠጣ፣ አብረህ ልበስ፣ በጋራ በማህበር ነው መኖር ያለብን። አይደለም ከሰው ልጅ አይደለም ፍጥረታትን እንኳን የሰው ልጅ ያልሆኑ እንስሳትን እንኳን ቢሆን ልታበላ ልታጠጣ ይገባል ነው። ይህ ነው ከዚህ ሐዲስ የምናገኘው። እንስሳዎች እንኳን ካንተ ንብረት ቢጠቀሙ አጅር ታገኛለህ ማለት ምን ማለት ነው? እነሱ እንኳን የማብላት የማጠጣት ስሜት ውስጥ ላይ ይኑር ነው። ሁሉንም ፍጡር የመኸደም የማገልገል ስሜት እንጂ ውስጥ ላይ ማደር ያለበት ልገልገል አይደለም። እኔ ልገልገልባቸው፣ በሌሎች እኔ ልጠቀም፣ በሌሎች እኔ ልገልገል፣ ሌሎች ለኔ ይጥቀሙኝ የሚለውን የስግብግብነት የራስ ወዳድነት ስሜት ከውስጥ አውጣና እኔ ለሌሎች ልጥቀም፣ እኔ ለሌሎች የሆነ ነገር ላበርክት ውስጥ ላይ መታነጽ አለበት የሚለውን መልእክትን የሚያስተላልፍልን። ይህ ስሜት ውስጥ ላይ እስካለ ድረስ ደግሞ አውቀም ለሌሎች ጥሩ ነገር አበረከትክ፣ ሳታውቅም ባንተ ይዞታ ባንተ ንብረት ሌሎች ከተጠቀሙ አላህ ለአንተ ምንዳህን ያሰፋልሃል የሚል ነው መልእክቱ። በሰማነው የምንሰራ ሰው አላህ አድርገን። አላህ Subhanahu Wa Ta'ala የተግባር ሰዎች አላህ አድርገን። ቀልባችን አላህ ሰፊ አላህ አድርግልን። ከጠባብነት፣ ከስግብግብነት፣ ከራስ ወዳድነት አላህ ነፃ አድርጎን ከህዝብ ጋር ከህብረተሰብ ጋር አላህ ከኸለቁ ኸልቅ ሁሉ ተግባብተን ተረዳድተን ረድተን ጠቅመን የምንኖር ሰው አላህ። وبالله التوفيق وصلى الله وسلم على نبينا محمد وعلى آله وصحبه والسلام عليكم ورحمة الله وبركاته.
طالب ذكرى وهل الخير نذكر به. أنا في رجاء عطفك وأنا ملتجي لحماك،